ትናንትና ቀኑ የአርሰናል ነበር ስል ነበር። የዓለማችንን ሁለተኛ ምርጡ አማካኝ አስፈርሟል። ይህ አገላለጽ የስፔን ብሔራዊ ቡድን የሉዊስ ደላ ፎንቴ አገላለጽ ነው። ባለፈው የአውሮፓ ዋንጫ ፍጻሜ ላይ ሮድሪ ከተጎዳ በኋላ ዙቢሜንዲ ነበር ገብቶ ከእንግሊዝ ብሔራዊ ቡድን ጋር ጨዋታውን መሸፈን የቻለው። በብዙ መንገድ ሲነሳ ነበር። በወቅቱ እንደሚታወቀው ከእንግሊዝ ብሔራዊ ቡድን ጋር የነበረ ጨዋታ በመሆኑ ትኩረትንም ስቧል። ያን ጨዋታን ከተመለከተ በኋላ ሊቨርፑልም ተጫዋቹን ለማስፈረም ምን ያክል የጨዋታ ቁጥጥሩ ጥሩ ነበር የሚለውን የሚገልጽ ነበረ። አሁን በአርሰናል አዲስ ፈራሚ ሆኖ ተመዝግቧል። የአርሰናል ደጋፊዎች ስጋት ነበረባቸው። ምክንያቱም ደግሞ ለረጅም ጊዜ March ወር ላይ ነው ተስማምቷል ተብሎ፣ መጋቢት ወር ላይ ነበረ ተስማምቷል ተብሎ ሲነገር የነበረው። ከዛ በኋላ ግን አንድ ጊዜ ሪያል ማድሪድ፣ አንድ ጊዜ ማንቸስተር ሲቲ እየተባለ ሪያል ማድሪድ በተለይ አንዳንድ ተጫዋቾችን ከፈለገ የሚያግደው የለም። ስለዚህ ስጋት ውስጥ ገብተው ነበረ። በመጨረሻም ግን ትናንትና ተሳክቶላቸው ፈርሟል።
ተሳክቶላቸዋል።
በሪያል ማድሪድ በኩል ስጋት የፈጠረው አንደኛው በታዳጊነት የላሪያሎች አሰልጣኝ ሆኖ ቻቪ አሎንሶ ተጫዋቹን አሰልጥኖታል። አሁን ደግሞ ሪያል ማድሪድ እንደሱ አይነት ቁልፍ ተጫዋች ያስፈልገዋል። እንደ ማርቲን ዙቢሜንዲ አይነት በሉካ ሞድሪች ባለፈው አመት፣ በዚህ አመት ከቡድኑ ተለያይቷል። ባለፈው አመት ደግሞ ቶኒ ክሮስ ከቡድኑ ጋር ተለያይቷል። ስለዚህ እንደዚህ tempo የሚቆጣጠር፣ ጨዋታ የሚመራ ተጫዋች ያስፈልጋቸዋል በሚል ሲነገር ነበረ። በጣም ጥሩ ተጫዋች አስፈርሟል አርሰናል ተብሎ እየተነገረ ይገኛል። የዓለማችን ሁለተኛው ቁጥር 2 ተጫዋች ማለት ነው። ሮድሪ ቁጥር 1 የወቅቱም የባሎንዶር አሸናፊ ነው። ከዛ በተጨማሪ ከአርሰናል ጋር በተያያዘ እየተነሳ ያለው ጉዳይ ከማርቲን ዙቢሜንዲ በተጨማሪም የቪክተር ጎኬሬሽ ጉዳይ ነው። ቪክተር ጎኬሬሽ የስዊድን አጥቂ በቅርብ ዓመታት ላይ በጣም ስኬታማ የሚባል አጥቂ ነው። በተለይ ለስፖርቲንግ ሊዝበን የተጫወታቸው 102 ጨዋታዎች ናቸው። 98 ግቦችን አስቆጥሯል። ያ ማለት በገባ ቁጥር ግብ ያስቆጥራል ማለት ነው። እሱ አለ ማለት ግቦችን እንመለከታለን እንደማለት ነው። በጣም ስኬታማ የሚባል የውድድር ጊዜያትን አሳልፏል። ብራይተን በታዳጊ ተጫዋቾች እንዲሁም ጥሩ አቅም ያላቸውን ተጫዋቾች በመመልመል የሚታወቅ ነው። ነገር ግን እሱን ከመለመለ በኋላ በሚፈለገው ደረጃ አልተጠቀምበትም። ወደ ተለያዩ ክለቦች እነ ስዋንሲ፣ ወደ ሴንት ፖሊም ልኮት ነበረ። ከዛ በኋላ ግን በስኬት በኮቬንትሪ በሁለት የውድድር ዘመናት ከግማሽ አካባቢ 43 ግቦችን አስቆጥረው ወደ ስፖርቲንግ ሊዝበንም ከሄደ በኋላ በጣም ጥሩ ጊዜን አሳልፏል። አርሰናል አሁን ከተጫዋቹ ጋር በሙሉ በግል ጥቅማ ጥቅም ጉዳዮች ላይ ተስማምቷል። ከዛ በተጨማሪ ተጫዋቹ ወደ አርሰናል ዝውውሩን ለማጠናቀቅ ወደ 2 ሚሊዮን ዩሮ አካባቢ ደሞዝ አጠቃላይ የሚያገኘውን ገቢ ቀንሷል ተብሏል። ምን ያክል ፍላጎት እንዳለው የሚያሳይ ነው። ከዛ በተጨማሪም ግን እየተነሱ ያሉ ጉዳዮች ከስፖርቲንግ ሊዝበን ጋር በዚህ በ gentleman agreement በቃል ደረጃ የተስማሙት ነበር። ምክንያቱም ደግሞ የትኛውም ክለብ እኔ የምፈልገው ክለብ ከመጣ የምትፈልጉትን የምትጠይቁትን ገንዘብ ዝቅ አድርጋችሁ ትጠይቃላችሁ በሚል ተስማምቶ ነበር። እሱንም አድርጉልኝ እያለ ይገኛል። በመጨረሻም ክለቡ አርሰናልና ስፖርቲንግ ሊዝበን ንግግር እያደረጉ ይገኛሉ። የመጨረሻ ሂደት ምናልባት በዚህ በዛሬው ዕለት ወይም ነገ ሊጠናቀቅ የሚችል የመጨረሻ ዝውውር እንደሚሆን ይጠበቃል። ብዙ እየተባለበት ይገኛል። የአርሰናል ደጋፊዎች ተስፋ ሲቆርጡ እኔ በግሌ በአካባቢ የማውቃቸው ስመለከት ነበር። ምክንያቱም ደግሞ ይወራል ይወራል ፍሬ የለም ሲሉ ነበር። አሁን ፍሬው ላይ የደረሰ ይመስላል። ዝውውሮቹ በደንብ በጥሩ መንገድ የኖኒ ማዱዌኬ ዝውውር በጥሩ መንገድ ሄዷል። የቪክተር ዮኬሬሽ፣ ዙቢሜንዲ መጥቷል። ኬፓ አሪዛባላጋም የሚጠቀስ ነው። እነዚህ የክርስቲያን ኖርጋርድ ጉዳይ ከሞላ ጎደል ያለቀ ዝውውር ነው። በጥሩ መንገድ አርሰናል በሚቀጥል የውድድር ዘመን ምናልባት የዋንጫ ተፎካካሪ በጥሩ መንገድ ሊገለጽ የሚችል ጊዜን ሊያሳልፍ ይችላል የሚሉ ዘገባዎች እየወጡ ይገኛሉ። ሌሎች ጉዳዮችን ስንመለከት ማንቸስተር ዩናይትድን በተመለከተ የጄደን ሳንቾ ጉዳይ ይነሳል። ዩቬንቱስ ከተጫዋቹም ጋር ከማንቸስተር ዩናይትድ ጋር አሁን በይፋ ድርድር ጀምሯል በሚል አሁን ከአንድ ሰዓት በፊት አካባቢ ፋብሪዚዮ ሮማኖ የዝውውር ቀበኛ ልንለው እንችላለን። ዝውውሮችን በደንብ የሚያነፈንፍ ነው። ዘገባውን ይዞት ወጥቷል። የሚጠበቅ አይነት ዝውውር ነው ለማንቸስተር ዩናይትድ። ክለቦች በእርግጥ በአንዳንድ ጊዜ በነጻም ተጫዋቾችን የሚለቁበት ጊዜ አለ። ምክንያታቸው ደሞዛቸው ከፍ ሲል እንደ ጄደን ሳንቾ አይነት፣ እንደ ማርከስ ራሽፈርድ አይነት ተጫዋቾች። ለምሳሌ ማንቸስተር ዩናይትድ ባለፈው የውድድር ዘመን ከማርከስ ራሽፈርድ ወደ በውሰት ውል ወደ 5 ሚሊዮን ፓውንድ አግኝቷል። ከዛ በተጨማሪ የተጫዋቹ አመታዊ ደሞዝ ወደ 17 ሚሊዮን ፓውንድ ነው ማንቸስተር ዩናይትድን የሚያስወጣው። ስለዚህ ግማሹን አትርፎ ነበር ማለት ይቻላል። በአጠቃላይ ከ12 13 ሚሊዮን ፓውንድ አካባቢ ማንቸስተር ዩናይትድ ባለፈው የውድድር ዘመን ማርከስ ራሽፈርድን በውሰት በመልቀቁ ምክንያት ቆጥቧል።
አሁን ደግሞ ባለፈው ሳምንት አርብ ዕለት ጀምሮ ሲወጡ የነበሩ ጉዳዮች አሉ። አምስት ተጫዋቾች ወደ ማንቸስተር ዩናይትድ እንዳትመጡ ስንፈልግ እንጠራቸዋለን ተብሏል። ምክንያቱም ደግሞ ክለብ እንዲፈልጉ ነው። በማንቸስተር ዩናይትድ አሁን ቀጣይ እህሏቸው አብቅቷል። ስለዚህ ራሳችሁ የምትፈልጉት ከሆነ እንቅስቃሴ አድርጉ፣ ያ ካልሆነ ደግሞ እኛ በመጨረሻ ውሳኔ እንወስናለን ብሏል። ማንቸስተር ዩናይትድ በዛሬው ዕለት ልምምድ በካሪንግተን ይጀምራል። ሩበን አሞሪም ግን ማርከስ ራሽፈርድ፣ ጄደን ሳንቾ፣ አንቶኒ ከዛ በተጨማሪም እነ ቴይለር ማላሺያን አትፈለጉም፣ ወደዚህ አትምጡ የሚል መልእክት አስተላልፎላቸዋል። ጄደን ሳንቾ ግን ዩቬንቱስ ፈላጊ ነው። በቸልሲ ያሳለፈው የውድድር ዘመን ጥሩ የሚባል ነው። በዩቬንቱስ ደሞዙን ቀንሶ ወደዛ ሊዘዋወር ይፈልጋል ተብሏል። ከዩናይትድ ጋር በተያያዘ ሌላኛው የዶሚኒክ ካልቨርት ልዊን ነው። 9 ዓመታትን በኤቨርተን አሳልፏል። ከዛ በተጨማሪ ጥሩ የሚባል አጥቂ ነበር። በአንድ ወቅት ማንቸስተር ዩናይትድ ራሱ 80 ሚሊዮን ፓውንድ አካባቢ ከፍሎ ሊያስፈርመው ይፈልግ ነበር። ነገር ግን ጉዳት ከ2020 በኋላ ያሉ ጊዜያትን ብንቆጥር ወደ 13 ትልልቅ የሚባል ጉዳቶች ያጋጥሙታል። አብዛኛውን ጊዜ አልተጫወተም በቅርብ ጊዜያት ማለት ይቻላል። አሁን ከኤቨርተን ውሉ ተጠናቆ በነፃ ዝውውር ወደ ፈለገበት መሄድ ይችላል። ማንቸስተር ዩናይትድ ተጫዋቹን እንደ ሶስተኛ አጥቂ ለምሳሌ አጥቂዎችን እያስፈረመ ወደ አጥቂዎች ትኩረት አድርጓል እና ብሪያን ምቦሞ፣ ማቲያስ ኩና ዝውውሩ ተጠናቋል። የብሪያን ምቦሞ ዝውውርም የሚጠናቀቅ ይመስላል። ነገር ግን የዚህኛውንም ተጫዋች ዝውውር ዶሚኒክ ካልቨርት ልዊን የ squad ተጫዋቾች አንዳንድ ጊዜ ያስፈልጋሉ። ሙሉ ስብስብ በሚኖሩበት ጊዜ ሁሉ ጊዜ ሁሉም በሙሉ ጤንነት ላይ ላይቆዩ ስለሚችሉ ያ በደንብ የሚታሰብበት ነው ሲባል ነበረ። ጆን ዱራንን በተመለከተ በይፋ የፌነርባቼ ተጫዋች ሆኗል። ለአንድ ዓመት ውል በውሰት ውል ማለት ነው። አልናስርን ተቀላቅሎ እንደነበር ይታወቃል። ጥር ወር ላይ ነበረ። ወደ 64 ሚሊዮን ፓውንድ ለአስቶን ቪላ አልናስር ከፍሎ 21 ዓመቱ ላይ ይገኛል። በእርግጥ ፍሬያማ ጊዜ ነበረው። 12 ግቦችን በ18 ጨዋታዎች አስቆጥሯል። ነገር ግን በአልናስር አልተፈለገም ማለት ነው። ከክለቡ እንዲለቅ ከተፈለገ ወደ ፌነርባቼ ነው ሄደው። አልናስር ሶስተኛ ሆኖ በቻምፒየንስ ሊግ፣ በኤዥያ ቻምፒየንስ ሊግ ላይም የሚያሳትፈውን ቦታ አላገኘም። ነገር ግን አሁን በፌነርባቼ በጆዜ ሞሪኒዮ ስር ይሰለጥናል። ጆዜ ትልቁን አስተዋጽኦ አድርጓል ተጫዋቹንም ለማሳመን። ስለዚህ በሚቀጥለው የውድድር ዘመን እንመለከተዋለን። ጆዜ የመጀመሪያ የውድድር ዘመናቸው ሁለተኛውን ሆነው ያጠናቀቁት። ፌነርባቼን በቅርብ ዓመታት ላይ የቱርክ ሱፐር ሊግን ሲያሸንፍ አልተመለከትነውም። ስለዚህ ለጆን ዱራን መምጣት ቪክተር ኦስመንን ጋላታሳራይ በውሰቱ ላስፈርሞ ስኬታማ ጊዜን አሳልፏል። የሱፐር ሊጉንም አሸንፎ ነበር በቱርክ። አሁን ደግሞ የጆን ዱራን መምጣት ጥሩ የሚባል ጊዜን እንዲያሳልፉ ሊያደርጋቸው ይችላል በሚል ዘገባዎች እየወጡ ይገኛሉ። ከባርሴሎና ጋር በተያያዘ የዲያዝ ጉዳይ በስፋት እየተነሳ ይገኛል። ሉዊስ ዲያዝ ከሰሞኑ በሊቨርፑል ደጋፊዎች ቅሬታ ሲቀርብበት ነበር። ዲዮጎ ጆታ ሕይወቱ አልፎ እሱ ኮንሰርት በኮሎምቢያ ኮንሰርት ላይ ተገኝቶ በማህበራዊ ትስስር ገጾች የሊቨርፑል ደጋፊዎች ከተመለከቱ በኋላ ቅሬታቸውን ሲያሰሙበት ነበር። ነገር ግን አሁን እንደ ራሽፈርድ አይነት ተጫዋቾችን ወይም ሉዊስ ዲያዝን ለማስፈረም ፍላጎት አለው ባርሴሎና። የኒኮ ዊሊያምስ ጉዳይ ያለቀለት ጉዳይ ሆኗል። 10 ዓመታትን በአትሌቲክ ቢልባኦ የሚያቆየውን ውል መፈረሙ ይታወቃል። እንደዚህ አይነት ጉዳዮች ደግሞ 10 ዓመት ማለት ተስፋ ቁረጡ የሚል መልእክት ለሌሎች የሚያስተላልፍ ነው። ይህንን ያሉት የባየርኑ ስራ አስፈጻሚ ናቸው። ምንድን ነው ያሉት? 10 ዓመት ማለት ከዚህ በኋላ ያን ያክል ሁል ጊዜ በዛ ይቆያል እንደማለት ነው። ነገር ግን አንዳንድ ጊዜ 10 ዓመትም ከዛ በላይም የሚፈርሙ ተጫዋቾች ሊኖሩ ይችላሉ። ነገር ግን በእነዚህ 10 ዓመት ውስጥ ይቆያል ማለት ሳይሆን ክለቡ ከዛ ከፍ ያለ ክፍያ ሲፈልግባቸው እንደዚህ የሚያደርግባቸው ሂደቶች እንዳሉ ይታወቃል። ከሪያል ማድሪድ ጋር በተያያዘ በስፋት እየተነሱ ያሉ ጉዳዮች አሉ። የሮድሪጎ ጉዳይ እስካሁን ብዙ የመጫወት እድል በቻቪ አሎንሶ ስር እየተሰጠ አይገኝም። ስለዚህ ወደ ተለያዩ ክለቦች ሊሄድ ይችላል ተብሏል። አርሰናል ፈላጊው ነው፣ በደንብ በትልቅ ደረጃ ይፈልገዋል። ነገር ግን አሁን ማንቸስተር ሲቲ ባለፈው ክረምት ሲፈልገው ነበር፣ ወደ ዝውውሩ መጥቷል ተብሏል። ከማንቸስተር ሲቲ በተጨማሪም ደግሞ ፓሪስ ሳን ዠርመን የተጫዋቹ ፈላጊ ሆኖ ብቅ ማለቱ እየተነገረ ይገኛል። ሮድሪጎ በደንብ የትኛውም ክለብ ላይ ሊጫወት የሚችል፣ በሪያል ማድሪድ ደረጃ ትልልቅ ዋንጫዎችን ገና 24 ዓመቱ ላይ ያሸነፈ ነው። ስለዚህ ወደ የትኛውም ክለብ ሊሄድ የሚችልበት እድል በጣም ሰፊ ቢሆንም የትኛውም ክለብ ቢያገኘው የሚኮራበት ወይም በጣም የሚፈልጉት አይነት ተጫዋች እንደሆነ መናገር ይቻላል። ከዛ ውጪ አልሂላል የሳውዲው ክለብ አሁንም አጥቂ ፍለጋ እያማተረ ይገኛል። ቪክተር ኦሲመንን በተደጋጋሚ ከአምና ጀምሮ ተደጋጋሚ ጥያቄዎችን ሲያቀርብለት ነበረ። ኦሲመን የናይጄሪያ አጥቂ ወደዛ መሄድ አልፈለገም። በአውሮፓ ገና ብቃት ያለ በአውሮፓ መጫወት እችላለሁ ብሏል። በቱርክ ባለፈው ወደ 37 ያክል ግቦችን አስቆጥሯል። በጣም ጥሩ ጊዜን አሳልፏል በጋላታሳራይ። አሁንም እነ ማንቸስተር ዩናይትድ፣ ዩቬንቱስ ይፈልጉታል። ነገር ግን አልሂላል ትልቅ ደሞዝ የሚያቀርብለትን ደሞዝ እያሻሻለ እያሻሻለ ቪክተር ኦስመን ግን አሁንም አልፈልግም እያለ ይገኛል። ዱሳን ቪያሎቪች ግን ሌላኛው አማራጫቸው ይሆናል ተብሏል። የቤኔፊካና የቼልሲ ጉዳይ በተለያዩ ተጫዋቾች የተሳሰረ ነው። በርከት ያሉ ተጫዋቾች ከነ ዳቪድ ሉዊዝ ጀምሮ ቤኔፊካ ከቼልሲ ተጫዋቾችን ሲያስፈርም እናውቃለን። አሁን ደግሞ ጃኦ ፌሊክስን ወደ ቤኔፊካ ለመመለስ ፍላጎት አለው። ቤኔፊካ በተለይ ወደ 127 ሚሊዮን ዩሮ ከዓለማችን በጣም ትልልቅ ዝውውሮች መካከል የሚጠቀስ ነው። አስፈርሞታል አትሌቲኮ ማድሪድ እንደሚታወቀው። ነገር ግን የተሳካ ጊዜን አላሳለፈም። በቼልሲም ለሁለተኛ ጊዜ ቼልሲ ካስፈረመው በኋላ ያን ያክል አልጠቀማቸውም። ግማሹን የውድድር ዘመን በኤሲ ሚላን ያሳለፈው። አሁን በቤኔፊካ የሚፈለገው ተጫዋች 30 ሚሊዮን ዩሮ አካባቢ ለቼልሲ ቢያቀርብ ቼልሲ ተጫዋቹን ይለቋል እየተባለ ይገኛል። ነገር ግን በአመት የሚያገኘው ደሞዝ በጣም ከፍተኛ ነው። ነገር ግን ቤኔፊካ የደሞዝ ጣሪያው 4 ሚሊዮን ዩሮ ብቻ ነው። ተጫዋቹ ግን ከ10 እስከ 15 ሚሊዮን ዩሮ በላይ ያገኛል። ስለዚህ ያንን በምን ያቻችሉታል የሚለው ትልቁ ጉዳይ ሆኖ በስፋት እየተነገረ ይገኛል። ቼልሲ ግን መሸጥ እንዳለበት ሁሉ የእሱ ጉዳይ በስፋት እየተነገረ ይገኛል። ክለቦች ዋንጫ ነገ ነው የሚቀጥለው። ከዚህ ጋር በተያያዘ ግን ክለቦች ምን ያክል ገንዘብ ያገኛሉ የሚለውን ቅድም መግቢያ ላይ ሳነሳው ነበረ። ከዚሁ ጋር በተያያዘ ቼልሲን የተመለከቱ ጉዳዮች እየወጡ ይገኛል። ለምሳሌ ጃኦ ፔድሮ ነገ ከፍሉሚኔንዜ ጋር በሚኖረው ጨዋታ ይሰለፋል። የታዳጊ ቡድን ወይም በታዳጊነት ያሳለፈበት ቡድኑን የሚገጥም ነው። ከቼልሲ ጋር በተያያዘ እስካሁን በአጠቃላይ በዚህ በውድድሩ ላይ ለምሳሌ ባለፈው ፓልሜራስን ሲያሸንፍ የ15 ሚሊዮን ፓውንድ ጨዋታ ነበር። የፓልሜራሱ ጨዋታ ብቻ ማለት ነው። ፓልሜራስን በማሸነፉ ብቻ 15 ሚሊዮን ፓውንድ አግኝቷል። እስካሁን በውድድሩ የሰበሰበው ገንዘብ ሲደማመር ወደ 60 ሚሊዮን ፓውንድ ደርሷል። በአጠቃላይ በግማሽ ፍጻሜ ሲያሸንፍ አሁን ወደ የግማሽ ፍጻሜና ፍጻሜ ላይ ማሸነፍ የሚችል ከሆነ ከ100 ሚሊዮን ፓውንድ በላይ ከፍ ያለ ገንዘብ በውድድሩ ላይ ያገኛል። ይህ ለክለቦች በጣም ትልቅ የሚባል፣ ለምሳሌ በዚህ ውድድር ላይ ከተሳተፉ ክለቦች መካከል አፍሪካን በመወከል የደቡብ አፍሪካው ሰንዳውንስ ይጠቀሳል። የአመታዊ በጀቱን ጠቅልሎ ዘግቶ ነው የመጣው። በውድድሩ ላይ ወደ 10 ሚሊዮን ዶላር አካባቢ አግኝቷል። ያ ማለት የክለቡ አመታዊ በጀት ነው። በጣም በትልቅ ደረጃ ሲጠቀስ
ቢያንስ ቀጣዩን ዓመት ከገንዘብ ስጋት ነጻ
ለቀጣይ ዓመታትም የሚያተርፍበት ነው። እንደዚህ አይነት ውድድሮች ላይ፣ ዓለም አቀፍ ውድድሮች ላይ፣ አፍሪካ መድረኮች ላይ የአገራችን ክለቦች ረጅም ቢጓዙ ብለን የምንመኘው እንደዚህ አይነት የገንዘብ ጥቅማ ጥቅሞቹ በደንብ ክለቦቹን እንዲያንሰራሩና ገንዘብ ላይ እፎይታ በምታገኝበት ጊዜ ሌሎች ነገሮች ላይ ትኩረት አድርገ መስራት ስለሚያስችል በደንብ የሚጠቀስ አይነት ነው።
ዋናውን የቤት ስራህን ትሰራለህ።
ከቸልሲ ጋር በተያያዘ አሁንም 60 ሚሊዮን ፓውንድ ቢያገኝም ምንም ያክል አይጠቅመውም እየተባለ ይገኛል። በአውሮፓ እግር ኳስ ማህበር ሕግ መሰረት A-list የሚባሉ ተጫዋቾች አሉ። A-list ቡድኑ ለምሳሌ አርሰናል በአውሮፓ ቻምፒየንስ ሊግ ላይ ሲሳተፍ ያስመዘገባቸው ተጫዋቾች የዋናው ቡድን አባላት ማለት ነው። አሁን የዋናው ቡድን አባላት ቼልሲ በኮንፈረንስ ሊግ ያስመዘገበው አለ። ከሱ መቀነስ ወይም ተጫዋቾችን መሸጥ አለበት። ካልሸጠ በስተቀር ተጫዋቾችን ቢያስፈርምም፣ ለምሳሌ ያስፈረማቸው ተጫዋቾች ያሉ ሊያም ዴላፕ፣ ከዛ በተጨማሪ እነ ጆ ፔድሮን መጥቀስ ይቻላል። ሌሎችም ተጫዋቾች አሉ። እነሱ ምንም እንኳን ቢፈርሙም አሁንም እነ ስታቪዮ ዊሊያንን ጨምሮ በቼልሲ squad ውስጥ መካተት አይችሉም። ስለዚህ ቼልሲ ተጫዋች መሸጥ አለበት በሚል ዘገባዎች እየወጡ ይገኛሉ። ከዛ በተጨማሪ አምና በጉዳት ምክንያት በዚህ A-list ውስጥ ያልተካተቱት የቡድኑ ቁልፍ ተጫዋቾች እነ ሮሚዮ ላቪያ፣ ዌስሊ ፎፋናም አይመዘገቡም። ስለዚህ ለቼልሲ ስጋት ይዞ የመጣ ጉዳይ ሆኗል። ከዚህ ጋር በተያያዘ ቼልሲ ግን ኖኒ ማድዌኬን ከዚህ A-list ስብስብ ውስጥ ከነበሩ ተጫዋቾች መካከል ለአርሰናል መሸጥ ይፈልጋል። አርሰናል 40 ሚሊዮን ፓውንድ እያለ ይገኛል። ተጫዋቹ በግል ጥቅማ ጥቅም በደሞዝ ጉዳይ ከአርሰናል ጋር ተስማምቷል። ነገር ግን ቼልሲ እስከ 50 ሚሊዮን ፓውንድ እያለ ይገኛል። በመካከላቸው የሚኖረው ድርድር ይጠበቃል። ነገር ግን አንዳንድ ጊዜ ችግር ላይ ስትሆን ረከስ አድርገም ልትሸጠው ትችላለህ።